እግዚአብሔር የተናገረንን፣ እግዚአብሔር ያሳየንን፣ እግዚአብሔር ተስፋ የገባልንን ነገር በራሱ ጊዜ ይፈጽመዋል፣ ያደርገዋል ለማለት ነው። ሃሌሉያ። እኔ these days በጣም ውስጤ ላይ አንድ ሀሳብ አለ። ምንድን ነው? ጌታ የተናገረውን ተስፋ፣ የገባውን ተስፋ፣ የሰጠውን ተስፋ፣ የሰጠውን ቃል ይፈጽማል የሚል ነው። ጌታ ተናግሮን ከሆነ፣ ጌታ የተናገረን ሰዎች፣ ቃል ያለን ሰዎች ከሆነ ቃል ያለው ሰው አይጠፋም። ጌታ የተናገረው ሰው አይጠፋም፣ ቃሉ ይፈጸማል የሚል ኦ ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ሆይ እናመሰግንሃለን። ስለዚህ ቀን ጌታ ሆይ ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን። ከሚታየውም ከማይታየውም የጠላት አሰራር ወጥመድ ሁሉ ስለታደግከን ጌታ ሆይ፣ እስከዚህ ሰዓት ስለጠበቅከን፣ በሰላም በጤና በደስታ በእረፍት ጌታ ሆይ ስለከለልከን እጅግ አድርገን እናመሰግንሃለን። ክብር ለአንተ ይሁን። ስምህን እንጠራለን። በዚህ ምሽት ጌታ ሆይ አንተን ከፍ አድርገን እንይዝሃለን። እንደ ባንዲራ እንደ ሰንደቅ ዓላማ ጌታ ሆይ ከፍ አድርገን እናውለበልብሃለን። አቤቱ ለአንተ እውቅና እንሰጥሃለን። አንተ ሁሉን የምታውቅ ጌታ ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን። ክብር ለአንተ ይሁን። አንደበታችንን ለአንተ እንሰዋለን። በጌታ በኢየሱስ ክርስቶስ ስም ከአንደበታችን የምስጋና ፍሬ እናወጣለን። ሃሌሉያ፣ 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 ሃሌሉያ። ጌታ ሆይ ተመስገን፣ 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 ተመስገን። ስለ ቀኑ፣ ስለ ውሏችን ጌታ ሆይ፣ ስለ ምልልሳችን፣ ስለ መውጣት፣ ስለ መግባታችን ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። አሁን ደግሞ ቃልህን እንድትልክልን በኢየሱስ ስም ወደ አንተ እንመጣለን። ጌታ ሆይ ጆሮቻችንን ከፍተን እግሮቻችንን እያፈጠንን ወደ አንተ እንመጣለን። ጌታ ሆይ የምሽቱን ቃል፣ ጌታ ሆይ የዕለቱን ቃል እንድትሰጠን፣ ሃሌሉያ። ጌታ ሆይ ቃልህን ተርበን አንተን ተጠምተን እንመጣለን። አቤቱ እንድትናገረን ስለ ተስፋ ቃል ጌታ ሆይ አንተ ስለምትናገረው ቃል ጌታ ሆይ ለሰዎች ስለምትሰጠው ተስፋ ጌታ ሆይ ዛሬ በዚች ምሽት ደግሞ እንድትናገረን፣ ያንተ ቃል ማለት ምን ማለት ነው? ያንተ ተስፋ ማለት ምን ማለት ነው? ያንተ የምታሳየው ራእይ ማለት ምን ማለት ነው? የምትሰጠው ህልም ማለት ምን ማለት ነው? የምትሰጠው ዓላማ፣ ግብ፣ ሸክም ማለት ምን ማለት ነው የሚለው እንድትገልጥልን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አቤቱ ጌታ ሆይ ተስፋህ ምንድን ነው? ቃልህ ምንድን ነው? ለሰው ልጆች የሰጠኸውን ተስፋ የምትፈጽም፣ ሃሌሉያ፣ ቃል ኪዳንህን እስከ ትውልዶች ሁሉ የምታስብ ጌታ ሆይ እናመሰግንሃለን። ዛሬ በዚህ መንገድ እንድትገናኘን፣ እንድታስተምረን፣ ቃልህን ፍቺ እንድታበራልን በኢየሱስ ስም እጸልያለሁ። በያላችሁበት ሁሉ ይህንን ቻናል የምትመለከቱ የጌታ ጸጋ፣ ሰላም፣ በረከት ሁሉ ነገሩ ከእናንተ ጋር ይሁን። ዛሬ ውስጤ ላይ አንድ ሀሳብ አለ። ምንድን ነው? ጌታ የተናገረውን ተስፋ፣ የገባውን ተስፋ፣ የሰጠውን ተስፋ፣ የሰጠውን ቃል ይፈጽማል የሚል ነው። ጌታ ተናግሮን ከሆነ፣ ጌታ የተናገረን ሰዎች፣ ቃል ያለን ሰዎች ከሆነ ቃል ያለው ሰው አይጠፋም። ጌታ የተናገረው ሰው አይጠፋም፣ ቃሉ ይፈጸማል የሚል ሀሳብ ነው ዛሬ share ማድረጋችሁ። ከ10 ጀምሮ ላንብበው። እግዚአብሔር እንዲህ ይላል ይላል። እግዚአብሔር እንዲህ ይላል ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ አውቃለሁ። ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ከሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁንም እመልሳለሁ፣ ከአሕዛብ ሁሉ ዘንድ እናንተንም ካሳደድኩበት ስፍራ ሁሉ እሰበስባችኋለሁ ይላል እግዚአብሔር። እናንተም ለምርኮ ወዳፈለስኩባት ስፍራ እመልሳችኋለሁ ይላል። ይህ እንግዲህ 70 ዓመት በባቢሎን እንደሚማረኩ እና ከተማረኩ በኋላ ከ70 ዓመት በኋላ ጌታ ምርኳቸውን እንደሚመልስ፣ ወደ ሀገራቸው እንደሚመልሳቸው፣ ወደ እሱ እንደሚመልሳቸው፣ እነሱ ደግሞ በፍጹም እሱን የሚሹት ከሆነ እንደሚገኝላቸው በነቢዩ በኤርሚያስ አማካኝነት ለእስራኤል የተናገረው ትንቢት ነው። ይህንን ትንቢት ዳንኤል አስተውሎ ያውቀው ስለነበረ በኤርሚያስ የተነገረው ቃል እንደተፈጸመ፣ ቃሉ ዘመኑ እንደቀረበ ሲያውቅ ኤርሚያስ ያን እንደሚፈጸም ሲያውቅ ያንን ቃል ይዞ ሊጸልይ ገባ ይላል ዳንኤል ላይ። እግዚአብሔር የተናገረንን፣ እግዚአብሔር ያሳየንን፣ እግዚአብሔር ተስፋ የገባልንን ነገር በራሱ ጊዜ ይፈጽመዋል፣ ያደርገዋል ለማለት ነው። ሃሌሉያ። እኔ these days በጣም እየተናገረኝ ያለ ነገር አለ። ልቤ ላይ እያከበደው ያለ ነገር አለ። ልቤን እያሰፋው፣ እይታዬን እያሰፋው የሚናገረኝ ውስጥ ውስጡን የሚያሳስበኝ ነገር አለ እና ያ እንደሚፈጸም እርግጠኛ ስለሆንኩኝ በጣም ጌታን እያመሰገንኩ ነው ያለሁት። ለእኔ ራሱ ተገርሜ እንዴት ሊሆን ይችላል፣ እንዴት ጌታ ሆይ እንዴት ሊሆን ይችላል እለዋለሁ። እና ምን ይላል? ለሰው የማይቻል ለእግዚአብሔር ይቻላል። በውኑ ለእግዚአብሔር የሚሳነው ነገር አለን? የነ ሳራን እያስታወስኩ ነበር። ሳራ ካረጀች በኋላ፣ አብርሃም ከሸመገለ በኋላ ልጅ መውለድ ይቻላል? በውኑ ለእግዚአብሔር የሚሳነው ነገር አለን? በቃ እንደዛ ነው የሆነብኝ። ጌታ ሆይ እንዴት ሊሆን ይችላል? ይሄ ትልቅ ነገር፣ ይሄ በጣም በቃ ከአእምሮ ላስብ በየትስ መንገድ ሊሆን ይችላል ልል ስል በውኑ ለእግዚአብሔር የሚሳነው ነገር አለን የሚል እንደገና ድምፅ ይመጣብኛልና ጌታ እኔ ነገሩን አሁን አልገልጠውም፣ ግን በጣም ትልቅ የሆነ ነገር ማለት ያልጠበቅኩት ነገር፣ ባጭሩ ያልጠበቅኩት አንድ ነገር ደግሞ አለመጠበቅ ብቻ ሳይሆን ጌታ ያለው ነገር መሆኑ ሲሆን ነው የሚገርመው። አሁን አንድ ሰው ያለው ነገር ለምሳሌ የሆነ ነገር አደርጋለሁ ቢል አንድ ሰው እና ያ ነገር ቢሆን አይገርምም። ጌታ ራሱ ፈጣሪ ግን ለእናንተ personally ነገሩ ነግሯችሁ ነገሩ ሲሆን ማለት wow በጣም የሚገርም ነገር ነው። እና ጌታ የነገረኝ ነገር በጣም በጣም ሰፊ የሆነ አሁን ዛሬ እንዲህ ነው እንዲህ ነው ብዬ ልናገር አልችልም። እኔ ራሱ በውስጤ ሸሽጌው እየተገረምኩ በቃ wow እያልኩ wow እግዚአብሔር እንዴት ሊሆን በጣም ይገርማል፣ እንዴት ሊሆን ይችላል እያልኩ ባለሁበት time ላይ ነው ያለሁት። እና ቃሌን መልካሚቱን ቃሌን እፈጽምላችኋለሁ፣ ለእናንተ የማስባትን ሀሳብ እኔ ያውቃለሁ። ጌታ ሲናገርና ነገሩ ሲሆን ማለት የእግዚአብሔር ዓላማ በእኛ እየተፈጸመ ነው ማለት ነው። አሁን ነገሩ ሌላ አይደለም። የሆነ ትበላለህ፣ ትጠጣለህ፣ ትጠረምሳለህ ምናምን ብቻ አይደለም። እግዚአብሔር ያለው ነገር ሲሆን አስቀድሞ እግዚአብሔር ተናግሮ ያ ነገር ሲሆን ማለት ለእኛ አንደኛ እግዚአብሔርን ለማመን ይረዳናል። ሃሌሉያ ሃሌሉያ ሃሌሉያ። ሁለተኛ ለእግዚአብሔር ምስክር እንድንሆን ይረዳናል። እግዚአብሔር እንዲያደረገ ማለት እንችላለን። በጣም bold ሆነን መጀመሪያ አስበነዋል። ነገሩ ሳይሆን አስቀድሞ ነገረናል። ከዛ በኋላ በዛ በነገረን መሰረት ነገሩ ሲሆን wow ያስብላል። እና እኔ ነገሩ ከመሆኑ በፊት ተገርሜያለሁ። ውስጤ ላይ የተፈጠረው እምነትም እንደዛ ነው። በነገራችን ላይ የማናየውን ነገር እንዳየነው አድርገን እርግጠኛ የምንሆንበት፣ ያልተያዘውን ተስፋ እንደተያዘ አድርገን እርግጠኛ የምንሆንበት ነው እምነት ይላል። የማይታየውን እንደሚታይ አድርገን የምንቀበልበት እምነት ይባላል ይላል ዕብራውያን 11 ላይ። እና ምንድን ነው እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። የማናየውንም ነገር እምነትን ተስፋ ስለምናደርገው ነገር የሚያስረግጥ ተስፋ ስላለ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን የሚለው ዕብራውያን 11 ከ1 እስከ 3 ነው ያነበብኩት። እና ምን ማለት ነው ይሄ? ለእኔ አሁን በጣም አምኜው ነገሩ በቃ እርግጠኛ ሆኖልኛል። መቼ እንደሚሆን ጊዜው አላወኩም፣ እንዴት እንደሚሆን አላወኩም። ጌታ ሆይ መቼ ነው የሚሆነው? እንዴት ነው የሚሆነው? እንዴት ሊሆን ይችላል ስለው በውኑ ለእግዚአብሔር የሚሳነው ነገር አለን? ሃሌሉያ ሃሌሉያ። እና በጣም ተስፋዬ living ሕያው ማለት ተበረታትቻለሁ። በቃ ደስ ብሎኛል በጌታ። በቃ ልክ faint ሊያደርግ የነበረ ሰው እንደገና እንደ አዲስ energy እንደሚያገኘው፣ ነፍሱ በቃ የጎበጠችበት ቀና እንደሚለው፣ ለመኖር አምሮት እንደሚጨምር አንድ ሰው እንደዛ ሆኖልኛል። እና በጌታ ንግግር ጌታ ገና ሲናገረኝ ነገሩ ሲሆንማ ደግሞ ምን ልሆን እንደምችል አላውቅም። እንግዲህ ይህንን የምናየው በሌሎች በነ ሐና የምናየዋለን። ከዛ በኋላ አላለቀሰችም ይላል። Already አንድ ጊዜ ጸልያ ሰጠችው ነገሩን። ከዛ በኋላ የምወልደውን ልጅ ብላ ተሳለች እና እውነትም እስራኤልን የሚያሳርፍ ነብይ ነበረ ሳሙኤል፣ ነቢይ ሳሙኤል ነበረ። እግዚአብሔር በሐና እንዲወለድ ያደረገ ማለት ነው። እና ምንድን ነው ዋናው ትኩረቴ? እግዚአብሔር ተስፋ የገባልንን ነገር፣ እግዚአብሔር ቃል የሰጠንን ነገር ያደርገዋል። በጣም እኔ አምኛለሁ፣ እርግጠኛ ሆኛለሁ። ትናንትናና ዛሬ በቃ በዛ ጌታ በሞላኝ ነገር፣ ጌታ በቀባኝ ነገር ላይ ነው በጣም enjoy ሳደርግ የነበረው፣ ስደሰት የነበረው፣ ስበረታታ የነበረው። እና ለአንዳንድ ወንድሞችም ለአንዳንድ እህቶችም share እያረኳቸው ነበርና እኛም እንዳንተ ምድር እንድትጠበን ነው የምንፈልግ። በቃ ከዚህ ምድር ወጥተን፣ of course እዚህ ምድር ላይ ግን ምድሯ ትጠባለች። ለካችን ምድር በቃ ትንሽ ነው የሚሆንብን። ትልቅ ነገር ሲገባብን እቺ ትልቅ የሚመስለን ነገር ትንሽ ይሆንብናል። ጌታ ኢየሱስ ትልቅ የሆነው የጌታ ሐሳብ፣ ትልቅ የሆነው የጌታ እቅድ ለእኛ ሲገለጥ፣ ትንሽ ለሆነው ለእኛ ሲገለጥ ከዚህ በፊት ትልቅ ናቸው የምንላቸው ነገሮች በሙሉ ያንሱብናል። በኢየሱስ ስም፣ በኢየሱስ በጣም ያነሰብኝ፣ ምድር አነሰችብኝ። ጌታ ሆይ ከተገለጠልኝ ነገር የተነሳ ምድር አነሰችብኝ። ጌታ ይሸፍነኝ። ጌታ ነገሩን በራሱ ጊዜ ያድርገው። ልካ እውነት ነው። ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ፣ በጊዜው ከፍ እንዲያደርጋችሁ የሚለው ለካ በጊዜው እግዚአብሔር ከፍ ያደርጋል እና መጽናናት መበረታታት ሆኖልኛል። ጌታ የተመሰገነ ይሁን። ስለ መልካሚቱ ቃል ጌታ ዝም አይልም፣ ቸል አይልም። ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሀሳቡ በጣም በጣም ፍጻሜ ያለው የሰላም ሀሳብ እንጂ የክፉ ያልሆነ። አሜን፣ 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 አሜን። ጌታ ሆይ ቃልህን ፈጽመው፣ ቃልህን ፈጽመው አድርገው። እናመሰግንሃለን በዚህ ቃል ወደኛ ስለመጣ፣ ወደኛ ስለተተላለፍክ። ሃሌሉያ፣ ሃሌሉያ። ይህን ለሚያዩትም ጌታ ሆይ የራስ የሆነ ንግግር ስላለ፣ የራስ የሆነ ዓላማ እቅድ ስላለ፣ ለእነሱ በልባቸው ስለምትናገር፣ ያንን ቃል ስለምትፈጽም፣ ከዚህ በፊት ተናግረሃቸው ዛሬ ዝለው ከሆነ፣ ደክመው ከሆነ፣ መቼ ነው የሚፈጽም፣ መቼ ነው የኔ ነገር የሚሉ ከሆነ፣ በኢየሱስም ዛሬ ጣልቃ እንድትገባ፣ በኢየሱስም ዛሬ እንደገና እንድታስታውሳቸው፣ የተናገርከውን ነገር እንደምትፈጽም፣ ይህም ንግግርህ ፍጻሜ ያለው የመልካም የሰላም ሀሳብ፣ ሃሌሉያ፣ መልካም ሀሳብ እንደሆነ ደግመህ እንድትናገር ስለዚህ ስለሚያዩት እጸልያለሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አሜን፣ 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 አሜን። ሰላም፣ የጌታ ጸጋ ከሁላችሁ ጋር።